እግዚአብሔር ሁሉን አስቀድሞ ያውቃል ካልን እንግዲያውስ አዳም እንደሚበድል አስቀድሞ እያወቀ ስለምን ፈጠረው?
ጣዖት አምላኪ አይደለሁም። እኔ በክርስቶስ ኢየሱስ የማምን ክርስቲያን ነኝ።
ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች እንኳን ወደዚህ ዩቲዩብ ቻናል በደህና መጣችሁ። ዛሬም እንደተለመደው የተለያዩ ያስተምራሉ ብዬ ያሰብኳቸውን ቪዲዮዎች ይዤ መጥቻለሁኝ። ለቤቱ አዲስ ከሆናችሁ subscribe ያደረጋችሁ፣ like፣ share እና comment ም እንዳይረሳ። ወደ ቪዲዮዎቹ እንሄዳለን።
እግዚአብሔር ሁሉን አስቀድሞ ያውቃል ካልን እንግዲያውስ አዳም እንደሚበድል አስቀድሞ እያወቀ ስለምን ፈጠረው? የብዙዎቻችን ጥያቄ ነው አይደለ? በጣም ጥሩ። በእውነቱ ጥያቄያችን ይህ ብቻ አይደለም። ይሁዳ እንደሚሰርቅ እያወቀ ለምን ገንዘብ ያዥ አደረገው? አሳልፎ እንደሚሰጠውም እያወቀ ስለምን በሐዋርያት መካከል አስቀምጦ አስተማረው? ብዙ ምስጢርም አሳየው። ታዲያ ሁሉን እያወቀ ዝም ያለው ራሱ እግዚአብሔር ስለሆነ አዳምም ሆነ ይሁዳ ለሰሩት ነገር ተጠያቂ አይደሉም ወደሚል ውሳኔ የሚመጡ ሰዎች አሉ። ሎቱ ስብሐት። በእውነቱ የዚህን ጥያቄ መልስ ለማግኘት ሁለት ነገሮችን እናንሳ። የመጀመሪያው እግዚአብሔር አስቀድሞ ያውቃል ማለት አስቀድሞ ይወስናል ማለት አይደለም። አስቀድሞ ማወቅና አስቀድሞ መወሰን ምንድነው ልዩነታቸው ካልን አንድ ምሳሌ ላንሳላችሁ። ለምሳሌ አንድ ሰው በጣም ሩቅ የሆነ ቦታ ላይ አንድ አይነ ስውር ብቻውን ሲጓዝ ይመለከታል። ከዚህ አይነ ስውር ፊት ለፊት አንድ ትልቅ ገደል አለ። ይህ አይነ ስውር ታዲያ መጓዙን ከቀጠለ ወደዛ ገደል እንደሚወድቅ ይህ ሰው ከሩቅ ሆኖ ያይና ይረዳል። ቢጮህም ቢጣራም ይህ አይነ ስውር ሊሰማው አልቻለም። በስተመጨረሻም እንደፈራው ከገደል ውስጥ ይወድቃል። አሁን እዚህ ጋር ሁለት ጥያቄ ማንሳት እንችላለን። የመጀመሪያው ጥያቄ ይህ ሰው ከሩቅ ሆኖ ገደሉንም የአይነ ስውሩንም አካሄድ ተረድቶ እንደሚወድቅ አስቀድሞ ስላወቀ አስቀድሞ ወስኖበታል ልንል እንችላለን? አንችልም። ሁለተኛ ደግሞ አስቀድሞ ማወቁ ለዚህ አይነ ስውር ገደል ውስጥ መውደቅ ተጠያቂ ያስብለዋል? አያስብልም። ምክንያቱም አስቀድሞ ስላልወሰነበት። መወሰንና ማወቅ ይለያያል የምንለው ለዚህ ነው። ስለዚህ ይህንን ወደ ህይወታችን ስናመጣው እግዚአብሔር በህይወታችን ውስጥ የሚፈጥሩትን እያንዳንዱ መጥፎም ሆነ መልካም አጋጣሚ ያውቃል። ነገር ግን እነዛ አጋጣሚዎች እንዲፈጠሩ ወስኗል ልንል አንችልም። እንዲፈጠሩ የምናደርገው እኛና እኛ ነን በድርጊታችን ማለት ነው። ታዲያ አዳም እንደሚበድል ያውቃል፣ of course ግን አልወሰነበትም። እንደውም እንዳይበድል ስለፈለገም ነው አትብላ የሚል ሕግ ያስቀመጠለት። ይሁዳንም አሳልፎ የሚሰጠኝ በእኛ መካከል ነው ብሎ ለሐዋርያት ሲናገር ነግሮታል። በዛው በሚስጥር ማለት ነው። አውቆ መረዳት የነበረበት ራሱ ይሁዳ ነበር፣ ግን አላደረገም። ስለዚህ እግዚአብሔር በሕይወታችን ውስጥ አስቀድሞ ያውቃል ማለት አስቀድሞ ይወስናል ማለት ሳይሆን ያ አስቀድሞ ያወቀው ነገር መልካም ከሆነ እንዲፈጠር መንገድ ይከፍታል፣ መጥፎ ከሆነ እንዳይፈጠር መንገድ ይዘጋል። ወይም ደግሞ አስቀድመን እንድናውቅ በሆነ ነገር ሊያሳውቀን ይሞክራል። የእግዚአብሔር ድርሻ ይሄ ነው። ሁለተኛው ሀሳብ ደግሞ እግዚአብሔር አስቀድሞ የሚያውቅ ከሆነ መጥፎ ነገር እንደሚፈጠር እያወቀ ለምን ዝም ይላል ካልን፣ አንድም ዝም የሚለው አስቀድመን በራሳችን መንገድ አውቀን እንድንተወው ስለሚፈልግ፣ ከፈጸምነው ደግሞ ንስሐ እንድንገባ ተጸጽተን ንስሐ እንድንገባ ስለሚፈልግ ነው። ለዛ ነው አዳምን አስቀድሞ አትብላ ያለው፣ ይሁዳንም ከካደው በኋላ የንስሐ ጊዜ የሰጠው። ነገር ግን ይሁዳ ብልጣብልጥ መሆን ስለሞከረ የሲኦል በር ከፋች ሆኖ ቀረ። አዳምም ይኸው በበላው ዕፀ በለስ እኛ ለሞት የተገዛን ሆነን ቀረን ማለት ነው። ስለዚህ በሕይወታችን ውስጥ ተጠያቂው ሕይወታችንንም የምንኖረው እኛው ስለሆንን ወሳኙም እኛው ስለሆንን ተጠንቅቀን እንጓዝ እላችኋለሁ። አስቀድሞ የሚያውቀው ፈጣሪ ከፊታችን እንቅፋት እንዳለ አውቆ ከሱ ዞር እንድንል መንገዱን ይምራን። አሜን በሉ። ስላዳመጣችሁኝ አመሰግናለሁ። ለእርምጃችሁ ግን ተጠንቀቁ እላለሁ። ቸር ይቆያል።
ተመልካቾች እንግዲህ ቪዲዮን ተከታትለን ተመልሰናል። እንደተማማርንበት አልጠራጠርም። እናንተስ በዚህ ጉዳይ ምን ትላላችሁ? ሀሳብ አስተያየቶቻችሁን ከስር comment ላይ ያስቀምጡልን። ወደ ቀጣይ ቪዲዮ እንሄዳለን። አብራችሁ
መከበር ከፈለክ እግዚአብሔርን ፍራ። ለክብርህ ጠበቃ አታቁም፣ አትከላከል። ዝም ብለህ እግዚአብሔርን ፍራ። እግዚአብሔር ራሱ ያከብርሃል፣ ከፍ ያደርግሃል። ሰዎች ጉድጓድ ቆፍረው ተራራውን ይናዱብህ፣ እግዚአብሔር ተራራው ጫፍ ላይ አቁሞ ከፍ ብለህ እንድትታይ ያደርጋል። እግዚአብሔር ይሄን ያደርጋል። የልብ ደስታ እግዚአብሔር መፍራት ነው። ከዚያስ ምን አለ ሲራክ? ለፈራሄ እግዚአብሔር ኢይመጽኦ እኩይ። እግዚአብሔርን የሚፈራ ሰው በዘመኑ መከራ አይመጣበትም። መጽሐፈ ሲራክ ምዕራፍ 36 ቁጥር 1 ላይ እግዚአብሔርን የሚፈራ ሰው ክፉ ዘመኖችን ያመልጣል ወይ ከክፉ ነገር አይገባም። እግዚአብሔር እንዳይገባ ይጠብቀዋል። ካልሆነስ የመጣበት ክፉ ነገር እንዳይጎዳው ያደርጋል። የአክሊል መቀበያ እንዲሆንለት ያደርጋል። ለምሳሌ ቅዱስ ጊዮርጊስ በመንኮራኩር ተፈጭቷል። እግዚአብሔርን ስላልፈራ ነው ክፉ ነገር የመጣበት ልንል ነው አይደለም። እግዚአብሔርን የሚፈራ ሰው የማይጠቅመው መከራ አይመጣበትም። የመጣለት መከራም ካለ ለምን ይሆነዋል?
ለዘውድ ይሆነዋል። እግዚአብሔርን መፍራት ከመከራ ያድናል። ሰውን መፍራት ግን አያድንም። ሰዎችን ስለደረደርናቸው አያድኑም። አይ ዘመዶች፣ ሰው ከደከመው ይደክማል። የማይደክም እግዚአብሔር ብቻ ነው። እግዚአብሔርን ዝም ብለን እንፍራ። ከሚታይም ከማይታይም ነገር ያድነናል። እሱ ቸር ነው። ሌላስ የመጨረሻዬ ነው። እግዚአብሔርን መፍራት ለፈራሄ እግዚአብሔር ይሴኒ ዳህሪቱ፣ እግዚአብሔርን የሚፈራ ሰው መጨረሻው ያምራል። ወይትባረክ አመ ዕለተ ሞቱ፣ በሞተም ጊዜ ይመሰገናል። እግዚአብሔርን የሚፈራ ሰው መጨረሻው ያምራል፣ በሞተም ጊዜ ይመሰገናል። እንደ ኢዮብ ይላል ተርጓሚያችን፣ እንደ ዳዊት ይላል። ኢዮብ እንደምታውቁት ነው። መጀመሪያ ምኑ አለቀበት? ሀብቱ። ቀጥሎ ምን አለቀበት? ልጆቹ። ቀጥሎ ምኑን አጣ? አካሉን በቁስል አጣ። ግን ሀብቱም አልቆ ልጆቹም አልቀው ሰውነቱም ቆስሎ ማንን ይፈራ ነበር? እግዚአብሔርን ይፈራው ነበር። እግዚአብሔርን ሲፈራው ምን አደረገለት? መጨረሻ ላይ ሀብቱን ስንት ሰጠው? እጥፍ። ልጆቹንስ እጥፍ፣ እድሜውንም ጨመረለት። መጽሐፈ ኢዮብ ምዕራፍ 42 ላይ ተመልከቱ። እጥፍ ሰጠው እግዚአብሔር። እግዚአብሔርን መፍራት የፈራ ሰው መጨረሻው ያምራል። አሁን የምናየው ነገር ላይኖር ይችላል፣ እንዲያውም ጉዳት ሊሆን ይችላል። እግዚአብሔርን በመፍራት ብንቀጥል ግን ያጣነው ነገር ሁሉ እጥፍ ነው ይመጣል። ዳዊት መጨረሻው አማረ ይላል። ይትባረክ እግዚአብሔር አምላከ እስራኤል ዘወሃበ ለገብሩ ዘርአ ዲበ መንበሬ እንዘ ይሬእያ አዕይንትየ። ነቢዩ ዳዊት በሸመገለ ጊዜ ሞቱ ሲቀርብ ዓይኑን ባይኑ አይቶ ልጁን አነገሰ። ዓይኔን ባይኔ አሳይቶ ያነገሰልኝ፣ ያለ ዘር ያላስቀረኝ የእስራኤል አምላክ ይክበር ይመስገን። እግዚአብሔርን ብሎ ባለቀሰበት ዓይኖቹ ልጁን በዙፋን ላይ አይቶ ሞተ። እግዚአብሔርን የሚፈራ ሰው ዓይኑ ደግ ነገር አይቶ ይሞታል። ዓይናችን ክፉ ሳያሳይ ይግደለን መድኃኔዓለም። እግዚአብሔርን መፍራት መጨረሻችንን ያሳምራል። እግዚአብሔርን አለመፍራት ለጊዜው ሊያስጨበጭብልን ይችላል፣ ሊያስወድሰን ይችላል። ወዳጅ ልናበዛበት እንችላለን። ሙቆን ደምቆን ልንኖርበት እንችላለን። ከፍ ባሉ ሰዎች ዘንድ ወዳጅነት ልናተርፍ እንችላለን። እግዚአብሔርን ሸውደን ያገኘነው ነገር ግን አንኮታኩቶ ገደል ይጥላል። እርግጠኛ ሆኜ ነው የምነግራችሁ። እግዚአብሔር አይታለልም፣ ሰው አይደለም። እግዚአብሔርን መፍራት በጨካኝ ንጉሥ ፊት በክብርና በሞገስ ያቆማል። በጨካኝ ንጉሥ ፊት እንኳን ቢሆን፣ በአውሬ ፊት እንኳን ቢሆን ሞገስ ይሰጣል። እግዚአብሔርን መፍራት በአውሬ ፊት እንኳን ቢሆን። የልብ ደስታ ከየት ይገኛል? ንገሩኝ። እግዚአብሔርን ከመፍራት ይገኛል። እግዚአብሔርን የሚፈራ ሰው በነደደ እሳት ውስጥ እንኳን በደስታ ይስቃል። እግዚአብሔርን የማይፈራ ሰው ደግሞ ተድላ ደስታ የበዛበት ድግስ ተደግሶለትም ሐዘንተኛ ነው። እግዚአብሔርን መፍራት የልብ ደስታ ነው፣ ዘመንንም ያረዝማል ይላል።
እኛ ጴንጤዎች ለገብርኤል የማንሰግደው መጽሐፍ ቅዱስ ስለማናቅ ይሆንን? አይደለም፣ ኢየሱስ የተናገረውን ቃል ስለምናከብር።
ለቅዱስ ገብርኤል ወይም ለመላእክት የማንሰግደው የክርስቶስን ትእዛዝ ላለመጣስ ነው፣ ቃሉን ላለመተላለፍ ነው ይሉናል። መጽሐፍ ቅዱስ ምን ይለናል? እሱን ነው የምናየው። Share፣ copy link፣ like እና ሀሳባችሁን comment ስር አስቀምጡ። አዲስ ከሆናችሁ ደግሞ ቤቱን follow አድርጉ። እንቀጥል። ዳንኤል ምዕራፍ 8 ቁጥር 16 ላይ ገብርኤል ሆይ ይላል። መጽሐፋችሁን አውጡ፣ አብረን እናንብብ። ራእዩን ለዚህ ሰው አስታወቀው ብሎ የሚጮኸውን የሰውን ድምፅ ሰማሁ። እኔም ወደ ቆምኩበት ቀረበ። በመጣም ጊዜ ፈርቼ በግንባሬ ተደፋሁ። እሱም ዳሰሰኝ፣ ቀጥ አድርጎ አቆመኝ ይላል። አደናቅፎት ነው እንደማትሉኝ ተስፋ አድርጋለሁ። አንደኛ ዜና ምዕራፍ 21 ቁጥር 16 ዳዊትም ዓይኖቹን አነሳ፣ የእግዚአብሔር መልአክ በምድርና በሰማይ መካከል ቆሞ የተመዘዘ ሰይፍ በእጁ ሆኖ ወደ ኢየሩሳሌም ተዘርግቶ አየ። ዳዊትም ሽማግሌዎቹም ማቅ ለብሶ በግንባራቸው ተደፉ፣ እያመለኩ ነው። ዘሁልቅ ምዕራፍ 22 ቁጥር 31 እግዚአብሔርም የበለዓምን ዓይኖችን ከፈተ፣ የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘ ሰይፍ በእጁ ይዞ አየ።
ሰገደም፣ በግንባሩም ወደቀ ይላል። ይሄኛው ማስረጃችን በነገራችን ላይ በግንባራቸው ተደፉ፣ ከፊቱ ወደቁ ማለት መስገድን ለማመልከት እንደሆነ ይገልጽልናል። ለክህደታቸው ሽፋን የሆናቸው ዘንድ ስግደት ሁሉ አምልኮ እንደሆነ ይናገራል። መጽሐፋችን ግን ስግደት ሁሉ አምልኮ እንዳልሆነ በዚህ መልኩ ያስተምረናል። ኢሳይያስ ምዕራፍ 60 ቁጥር 14 ላይ የአስጨናቂዎችሽም ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ፣ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ። እያመለኳት ነው፣ አምልኮ ነው። ዘፍጥረት ምዕራፍ 19 ቁጥር 1 ላይ ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ፣ ሎጥም በሰዶም በር ተቀምጦ ነበረ። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ ይላል። እና ሎጥ እያመለከ ነው። እንዴት ነው? ይዋጥላችኋል?
አባታችንን ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። ጥሩ ትምህርት እንደሰጡን አልጠራጠርም። እንዲሁም ወንድማችን መላእክትን በተመለከተ ጥሩ ትምህርት ሰጥቶናል፣ እሱንም እናመሰግነዋለን። ወደ ቀጣይ ቪዲዮቻችን እንሄዳለን። ከዛ በፊት ግን እናንተስ በዚህ ጉዳይ ምን ትላላችሁ? ከስር comment ላይ አስተያየቶቻችሁን ጻፉልኝ። ወደ ቪዲዮቹ።
ስሙት እስኪ አንዴ።
Omnipresent አይደሉም መላእክት። ይሄ ትልቅ ክህደት ነው። መላእክት omnipresent ናቸው ማለት አማልክት ናቸው ማለት አምላክ ናቸው ማለት ነው።
በዚህ እንኳን ትክክል ነው። መላእክት omnipresent ወይንም ደግሞ እንደ እግዚአብሔር በአንዴ ሁሉም ቦታ የሚገኙ አይደሉም። ይህ ትክክለኛ የቤተ ክርስቲያን አስተምህሮ ነው። እንዴት እንደሆነ አስረዳችኋለሁ። ነገር ግን ትንሽ ወሰብሰብ ሊል ስለሚችል በጥሞናና መላእክት እንደ እግዚአብሔር omnipresent አይደሉም ወይም ደግሞ በአንዴ ሁሉም ቦታ ሊገኙ አይችሉም። በአንዴ ሁሉም ቦታ ሊገኝ የሚችለው እግዚአብሔር ብቻ ነው ስንል ተያይዞ የሚነሳ ጥያቄ አለ። Okay፣ እንደዛ ከሆነ እንዴት ነው በንግስ ጊዜ በሁሉም አድባራት ላይ ሆነን ስንጠራቸው ሁሉም ቦታ በአንድ ጊዜ ሊገኙ የሚችሉ የሚል ጥያቄ ሊነሳ ይችላል። በጣም ጥሩ ጥያቄ ነው። የዚህ መልስ ለማግኘት ሁለት ዋና ዋና ሀሳቦችን ማንሳት ይኖርብናል። የመጀመሪያው የመላእክት ስነ ፍጥረትና ባህሪ ሲሆን ሁለተኛው ደግሞ time and place ወይም ደግሞ ጊዜና ቦታ የምንለው ምንድን ነው የሚለው ነው። ወደ መጀመሪያው ሀሳብ ስንመጣ የመላእክት ስነ ፍጥረትና ባህሪ ምንድን ነው ስንል ዘርዘር ያለ ሀሳብ ቢኖረውም ከዚህ ሀሳብ ጋር የሚገናኘውን ብቻ ላንሳላችሁ። ቅዱስ ዮሐንስ ዘደማስቆ ስለ መላእክት ባህሪ ሲጽፍ እንዲህ ብሎ ገልጿል። መላእክት የሚሞቱ አይደሉም ወይም immortal ናቸው። ቁሳዊ አይደሉም ወይም incorporeal and immaterial እንደሚባለው ማለት ነው። ቁሳዊ አይደሉም ስንል ልክ ሳይንሱ matter እንደምንለው አይነት ነገር ማለት ነው። ቁሳዊ ሲባል matter፣ ይህ ይዘትና ቦታ የሚይዝ ነገር፣ ያ ቁሳዊ ሲባል እዛ ውስጥ የሚካተቱት እኛ ሰዎችና እዚህ ምድር ላይ ያለን ፍጥረት ስንሆን እነሱ ከዚህ ውጪ ናቸው ማለት ነው። በጊዜና በቦታ የሚወሰኑ አይደሉም። ያ ማለት ንፋስ፣ ገደል፣ ውሃ ምናምን ሊወስናቸው አይችሉም። ቁጥራቸውን፣ አፈጣጠራቸውን፣ ባህሪያቸውን ጠንቅቆ የሚያውቀው እግዚአብሔርና እግዚአብሔር ብቻ ነው። ወደ ሁለተኛው ሀሳብ እንምጣ። Time and place ወይም ጊዜና ቦታ ስንል ጊዜ ፍጥረት ነው ወይም የተፈጠረ ነው። ፍጥረትነቱ እዚህ ምድር ላሉት ወይም ደግሞ ቁሳዊ ለሆኑት አካል ነው። ያ ማለት ቁሳዊ ያልሆነ አካል ከጊዜና ከቦታ ውጪ ነው፣ ከ time and place ውጪ ነው ማለት ነው። ታዲያ እነዚህን ሁለቱን ሀሳቦች አንድ ላይ connect ስናደርጋቸው ቅድም ምን አልኳችሁ? መላእክት ቁሳዊ አይደሉም፣ በጊዜና በቦታ አይወሰኑም ብያችኋለሁ። እዚህ ጋር ደግሞ ቁሳዊ ያልሆነ አካል በጊዜና በቦታ አይወሰንም ብያችኋለሁ። ስለዚህ መላእክት ቁሳዊ ካልሆኑ ያ ማለት በጊዜና በቦታ አይወሰኑም ማለት ነው። ከጊዜና ከቦታ ውጪ ናቸው። ይሄ ማለት ምን ማለት ነው የሚለውን በምሳሌ ላስረዳችሁ። ለምሳሌ እኔ እዚህ ጋር ቁጭ ብያለሁ። በአንዴ እዚህ ጋር ቁጭ ብዬ እናንተ ጋርም ልቀመጥ አልችልም። ወይም ከዚህ ወደ እናንተ ለመምጣት ጊዜና ቦታ ይፈጅብኛል። ምክንያቱም ይሄ የሚሆነው እኔ በጊዜና በቦታ የተገደብኩ ስለሆንኩ ነው። ጊዜ የሚባል ነገር እዚህ ምድር ላይ ስላለ ነው። ቦታ የሚባል ነገር ስለሚወስነኝ ነው። መላእክት ግን ጊዜና ቦታ ከሚባል ነገር ውጪ ስለሆኑ ስለማይወሰናቸው ጊዜና ቦታ በአንዴ እኔ ጋርም እናንተ ጋርም ሊገኙ ይችላሉ። ይሄ ነገር ግን omnipresent አያስብላቸውም። ይህንን ሀሳብ ምዕራባውያን በፊልሞቻቸው ላይ በተወሰነ መልኩ ገልጸውታል። ለምሳሌ The Flash የሚባለው ፊልም ላይ በተወሰነ የተገለጸ ይመስለኛል። ያው ሰው በፍጥነት በሚጓዝበት ጊዜ ከጊዜና ቦታ ከሚባለው ውጪ ስለሚሆን ሰዎች ለሱ የሚታዩት በጣም ዘግይቶ ነው። ስለዚህ በአንዴ በፍጥነት ሁሉም ቦታ እየተገኘ በፍጥነት ሁሉ ነገር ያደርገዋል። ያም ሀሳብ በተወሰነ መልኩ ይሄኛውን ሀሳብ የሚገልጽ ነገር ነው። ነገር ግን ሙሉ በሙሉ ይገልጸዋል ማለት አይደለም። በአጠቃላይ ይሄንን ይመስላል። ካልተረዳችሁት ደጋግማችሁ ስሙት፣ ወይም ደግሞ በራሳችሁ መንገድ research አድርጋችሁ ድረሱበት። ስላዳመጣችሁኝ አመሰግናለሁ።
ትዝታው ለጠየቀው ጥያቄ ወንድማችን ጥሩ ምላሽን ሰጥቶታል ብዬ አስባለሁኝ። እናንተስ ምን ትላላችሁ? ከስር comment ላይ አስተያየቶቻችሁን ጻፉልኝ። ወደ ቀጣይ ቪዲዮ እናልፋለን። አብራችሁ
ክርስቶስ ጥዑመ ስም ለዘይበልዖ ህብስተ ሕይወት ለዘይጸምዖ ጽዋ መድኃኒት ለዘይሴትዮ ብለህ ኢየሱስ ስሙ ይጣፍጣል ብለህ በግዕዝ እኮ ታምረ ኢየሱስ ከማንበብ በፊት ኪዳን ላይ ታምረ ማርያም ታነባለህ፣ ድርሳናትን ታነብና ታምረ ኢየሱስ ታነባለህ። ታምረ ኢየሱስ ከመነበቡ በፊት ኪዳን ዘውትር ከሰኞ እስከ ዓርብ እኮ ነው። ኪዳን ጸሎት ላይ ኢየሱስ ክርስቶስ ጥዑመ ስም ለዘይበልዖ ኢየሱስ ክርስቶስ ህብስተ ሕይወት ለዘይጸምዖ ኢየሱስ ክርስቶስ ጽዋ መድኃኒት ለዘይሴትዮ ብለህ ኢየሱስ ስሙ ይጣፍጣል ብለህ በአማርኛ ለምንድን ነው እኔ ኢየሱስ ስሙ ይጣፍጣል ስል ጴንጤ የምባለው? ጎበዝ ግዕዝ ላይ ኢየሱስ ይጣፍጣል ይላሉ። በተለይ ቅዳሴ ማርያም፣ ውይ ቅዳሴ ማርያም በአማርኛ ብታነብ፣ እኔ አንዳንድ የጴንጤ መምህራን እንደውም የኛ መጽሐፍ በደንብ ያነባሉ። መድኃኒዓለም ሚስጥረ ስጋዌ ቅዳሴ ማርያም ላይ፣ ሚስጥረ ስጋዌ ማለት የክርስቶስ ሰው መሆን በስጋ የመገለጥ ሚስጥር፣ ቅዳሴ ማርያምና ቅዳሴ እግዚ፣ ቅዳሴ ዲያስቆሪዮስ፣ እነዚህ ቅዳሴያት ላይ በግዕዝ የተጠቀሰው ኢየሱስ የተገለጸው አገላለጥ፣ አሁን ኢየሱስ ስል አንጠልጥላ አትጥራው ይላሉ አንዳንድ ኦርቶዶክሶች። ደግሞ ቅልም አንጠልጣይ ያለው ኢየሱስ ትላለህ እንዴ ይላሉ። የምን ቅልና ምን አገናኘው ቅልና ክርስቶስ? ማንጠልጣያ እኮ ለቅል ያስፈለገው ቅል በራሱ ራሱን ችሎ መቆም ስለማይችል ነው። ኢየሱስ የሚለው ስም ውስጥ መድኃኒትነት አለ። በነገራችን ላይ ስልጣን አለ፣ ኃይል አለ፣ ጌትነት አለ፣ አምላክነት አለ። ሙሉ ስም ነው። ባላ ያስፈልገው ማየ ማለት ማቋቋም ዶክተር እገሌ ብለህ ዶክተር እንደምትጨምረው አይደለም። ብቻውን ክርስቶስ መድኃኒት ነው። ክርስቶስ አምላክ ነው። ኢሳይያስ ላይ ይላል መሰለህ ሕፃን ተወልዶልናል ይላል፣ ወንድ ልጅም ተሰጥቶናል ይላል። ስሙ ድንቅ መካር፣ ኃያል፣ የዘላለም አምላክ፣ የሰላም አለቃ ተብሎ ይጠራል። ማን? ኢየሱስ። ጌታችን ብትል ጥሩ ነው፣ ባትልም ኃጢአት አይደለም። ገብርኤል ምንድን ነው ያለው ማርያም ጋር መጥቶ? ሉቃስ ወንጌል ምዕራፍ 1 ከቁጥር 26፣ በስድስተኛው ወር መልአኩ ገብርኤል ከገሊላ ወገን ናዝሬት ወደምትባል ከተማ መጣ፣ ወደ አንዲት ድንግል ተላከ ይላል። የድንግሊቱም ስም ማርያም ነበር። ከዛ ወደ እርሷ መጥቶ ጸጋን የተሞላሽ ደስ ይበልሽ አለ። ይኸውልህ አሁን እኛ አባታችን ሆይ ጸልየን እዛ የማርያምን ስንጀምር እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል ስንል ጴንጤዎች እሷን አይሉም። ፕሮቴስታንቶች ለምሳሌ እኛ ለማርያም የተለየ ነገር ያለ ይመስላቸዋል። ምንም አላለም እኮ። ይኸውልህ እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ምን እንልሻለን? ሰላም እንልሻለን። ገብርኤል ምንድን ነው ያለው? ጸጋን የተሞላሽ ሆይ ደስ ይበልሽ። ኃጢአት ነው?
በጣም።
ለማርያም የተለየ ነገር አይደለም። ከዛስ እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ፣ ይኸውልህ መጣ ገብርኤል፣ ጸጋን የተመላሽ ሆይ ደስ ይበልሽ። እኛ ምንድን ነው የምንለው? እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ ድንግል አይደለች? በስጋሽም ድንግል ነሽ፣ ድንግል አይደለች? ሰው በስጋው ድንግል ሊሆን ይችላል። ባለው ይኸውልህ በሁለት ወገን ድንግል ከምትሆን ይላል ቅዳሴ ማርያም ላይ። በሁለት ወገን ድንግል ከምትሆን ማለት በሐሳቧም በስጋውም ድንግል። ሰው በስጋው ድንግል ሊሆን ይችላል፣ በሐሳቡ ድንግል መሆን አይችልም። ማንም ሰው በሐሳብሽም ድንግል፣ በስጋ የአሸናፊ እግዚአብሔር እናቱ አይደለች?
ናት።
ይሄ እመቤታችን ቅድስት ድንግል ማርያም ብለን ስንጸልይ ፕሮቴስታንቶች ሌላ ነገር እንዳይመስላቸው ነው። ይሄን ማብራር በስጋሽም የአሸናፊ እግዚአብሔር እናት ሆይ።
ያስተምሮት ችግር ነው ያለው ማለት ነው። እኔ በሚገባኝ ልክ
ገልጦ የመንገር ፈትፈት አድርገህ ትነግራለህ። ምንም ታሪክ የለውም እኮ ኦርቶዶክስ።
በእምነት ተቋም ውስጥ ያለው ነገር ያ ይመስለኛል። አሁን
እኔ አንድ ነገር ልንገርህ፣ ዓለም ላይ ካሉ ሃይማኖቶች ውስጥ መድኃኔዓለምን ነው የምልህ። የሆነ ጸዴ ሃይማኖት፣ እኔ ከሌላው ጋር ጸብ የለኝም። ቢወጣ ይሄ በደንብ ቢሰበክ ግዕዙ፣ አሁን እኛ በግዕዝ እንጸልያለን። ይሄ ግዕዙ በአማርኛ ብትሰማ እግዚአብሔር እንደ ኦርቶዶክስ፣ እኔ ኦርቶዶክስ ተዋህዶ ነኝ። ከሌላ ከማንም ሃይማኖት ጋር ጸብ የለኝም። ከሙስሊሙ ጋር ሰላማዊ ግንኙነት ነው ያለኝ። ከፕሮቴስታንት ጋርም ሰላማዊ ግንኙነት ነው ያለኝ። ሰዎች በፈለጉት የመሄድ መብት አላቸው ብዬ ማምን ሰው ነኝ። እገሌ ለምን ጴንጤ ሆንክ ብዬ አልጫነው፣ መብቱ ነው። አየህ፣ ሙስሊም ለምን ሆንክ ብዬ በቃ መብቱ ይሁን። ከቻልኩ የኔን መልካም ነገር አስተምሬ ወንጌሉን ገልጬ ክርስቶስ ፍቅር ነው ብዬው ኦርቶዶክስ እንደዚህ ነች ብዬው ልመልሰው። እንዴት ትሆናለህ ብዬ ግን ድንጋይ ልወረውረት አይገባም። መብቱ ነው።
እሱ አያስኬድም።
አያስኬድም።
ጣዖት አምላኪ አይደለሁም። እኔ በክርስቶስ ኢየሱስ የማምን ክርስቲያን ነኝ እና ፕሮቴስታንቲዝም የሚሰበክም ነገር የለውም። ባጭሩ ልሰብክ ሳይሆን ክህደት የሆነውን ክህደት፣ እውነት የሆነውን ደግሞ እውነት መሆኑን አረጋግጬ ማለት ስለምፈልግ ነው። So ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ ከሶስቱ ቅዱስ አንዱ ቅዱስ የሆነ፣ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የተስተካከለ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን እናምናለን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስንል በአካል ሶስት የሆነውን በመለኮት አንድ የሆነውን አምላክ እየጠራን ነው። እና እኛ ኦርቶዶክሳውያን በጣም በሚገርም ሁኔታ ትምህርተ ሥላሴ ከሁሉ በላይ የምናውቀው፣ ከሁሉ በላይ የተረዳን አማኞች ስለሆነ በነገረ ክርስቶስም ጭምር አንሳሳትም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ ለእግዚአብሔር አብ የባህሪ ልጅ ቢሆንም፣ okay፣ ልጅነቱ ልክ ይስሐቅ ለአብርሃም ልጅ እንደሆነ አይደለም። ለዛም ነው በመጽሐፈ ቅዳሴያችን ላይ በጣም ደስ በሚል ሁኔታ እግዚአብሔር አብ ለወልድ አባት የሆነው አብርሃም ለይስሐቅ አባት እንደሆነ አይደለም፣ ይስሐቅም ለያዕቆብ አባት እንደሆነ አይደለም ብሎ የሚያስቀምጠው። በተመሳሳይ ወልድም ደግሞ የባህሪ ልጅ ነው ስንል ለእግዚአብሔር አብ ይስሐቅ ለአብርሃም ልጅ እንደሆነ ያዕቆብም ለይስሐቅ ልጅ እንደሆነ አይደለም ብሎ የሚያስቀምጠው ለዛ ነው። ስለዚህ ጌታችን ኢየሱስ ክርስቶስ መርሳት የሌለብን ነገር ተወዳጆች፣ ኢየሱስ ስንል ከሶስቱ ቅዱስ አንዱ ቅዱስ የሆነውን አካላዊ ቃል ወልድ ክርስቶስን ነው እየጠራን ያለነው። Okay። ስለዚህ ይሄ አካላዊ ቃል ወልድ ክርስቶስ በባህሪው ከአብ ጋር የሚስተካከል ነው። በባህሪው ከአብ ጋር የሚስተካከል ነው። 10 ደቂቃ ስለሆነ የሰጠኝ ሁለት መጽሐፍቶችን ላሳያችሁ። Please። Okay፣ ሁለት መጽሐፍቶችን ላሳያችሁ። ሰዎች በምን አይነት misunderstanding ተመርተው፣ okay፣ በትምህርተ ስላሴ ላይ ስተው በነገረ ክርስቶስም ላይ ምን ያክል እንደሚስቱ የተወሰኑ ነገሮችን ላሳያችሁ። Okay። እሺ ተወዳጆች፣ አሁን ላሳይ የሞከርኩ ያለሁት okay ጌታችን ኢየሱስ ክርስቶስ እርሱ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የተስተካከለ ከሶስቱ ቅዱስ አንዱ ቅዱስ የሆነው ወልድ ክርስቶስ፣ okay፣ ስለ አካላዊ ቃል ስለ ወልድ ክርስቶስ ነው እንግዲህ ለማየት እየሞከረን ያለ ነው። So ሁለት መጽሐፍትን ላነሳ ሞከርኩኝ። አንደኛው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዳሴ ሰዓት የምንገለገልበት መጽሐፈ ቅዳሴ የተባለ መጽሐፋችን ነው። Okay፣ ለምን አነሳሁት እናወራለን በኋላ ላይ። ይሄኛው ደግሞ አዲሱ መደበኛ ትርጉም የፕሮቴስታንት ወንድሞቻችን መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ማህበር ውጭ የታተመ በባይብሊካ ኢንተርናሽናል፣ ያው ያላችሁ ሰዎች ማየት ትችላላችሁ ገልጣችሁ፣ በባይብሊካ ኢንተርናሽናል የታተመ መጽሐፍ ነው። So በዚህ መጽሐፍ ላይ እጅግ በጣም የሚያስገርምና የሚያስደነግጥ አንድ ቃልን እናገኛለን።
ተመልካቾች፣ እንግዲህ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህን ይመስሉ ነበረ። እንደተማማርንባቸው አልጠራጠርም። ሀሳብ አስተያየቶቻችሁን ከስር comment ላይ ያስቀምጡልኝ። Like፣ share እንዲሁም subscribe እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ድረስ